በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 28 ቀን ስንክሳር። ሐምሌ 28 ቀን በዚች ቀን የደብረ ሊባኖሱ አቡነ ፊልጶስ ዕረፍታቸው ነው። ክርስቶስን የሚወዱ የቅዱስ እንድራኒቆስና የሚስቱ የቅድስት አትናስያ መታሰቢያቸው ነው። አቡነ ፊልጶስ ጻድቅ ዘደብረ ሊባኖስ። ሐምሌ 28 በዚች ቀን የደብረ ሊባኖስ አቡነ ፊልጶስ ዕረፍታቸው ነው። የደብረ ሊባኖስ አቡነ ፊልጶስ በተወለዱ በ15 ዓመታቸው በምናኔ ወደ ደብረ ሊባኖስ ገቡ። ከብዙ ጊዜ አገልግሎትም በኋላ በአቡነ ተክለ ሃይማኖት እጅ መነኩሰው ከእርሳቸውም ዕረፍት በኋላ ሶስተኛ አበምኔት ሆነው አገልግለዋል። በኢትዮጵያ ከተወለዱት የመጀመሪያ ፓትርያርክ ሆነዋል። አባታቸው ቅዱስ ተክለ ሃይማኖትም በመንፈቀ ኢትዮጵያ ጳጳስ ሆነው ነበር። በመጀመሪያ የአቡነ ፊልጶስን የጽድቅ ሕይወትና ሹመታቸውን በተመለከተ በአቡነ ተክለ ሃይማኖት ገድልና በእርሳቸው በአቡነ ፊልጶስ ገድል ላይ የተጻፈውን እንመልከት። ክቡር አባታችን አቡነ ተክለ ሃይማኖት ከዚህ ዓለም ተለይቶ የሚሄድበት ጊዜ ሲደርስ ከአንተ በኋላ አንተን ተክቶ በዙፋንህ የሚቀመጥ ማን ነው? አሉት። እርሱም ብዙ ዘመን አይኖርም እንጂ ኤልሳዕ በእኔ ተተክቶ ይቀመጥ አለ። ስለ ፊልጶስ ግን አላነሳም። ኤልሳዕ ካረፈ በኋላ በእርሱ ተተክቶ አባት ይሆን ዘንድ ጌታችን የተሸለመ ፊልጶስን እንደመረጠው ስም አጠራሩ ለልጅ ልጅ ዘመን እንደሚጸና ያውቅ ነበርና፣ ስለዚህ ኤልሳዕ በእኔ ተተክቶ አባት ይሁናችሁ አለ። ክቡር አባታችንም በታላቅ ክብር አረፈ። አንድ ቀን አንድ ዲያቆን አረፈና ሬሳውን ገንዘው አጠቡት። ይቀብሩትም ዘንድ አስከሬኑን ይዘው ሲሄዱ በአልጋ ላይ ሳለ አስከሬኑ ተንቀሳቀሰ። የተሸከሙትም ደንግጠው መሬት ላይ አስቀመጡትና ከመግነዙ ፈቱት። እርሱም ተነስቶ ሶስት ጊዜ ተነፈሰ። ወንድሞችም ምን እያልክ ነው? ወዴትስ ነበር ካሉት። ያ የከበረና የተመረጠ ዲያቆንም ክቡር አባታችን ተክለ ሃይማኖት ኤልሳዕ ወደ እኔ ይምጣ፣ ፊልጶስ ስለ እኔ ተሹሞ በወንበሬ ይቀመጥ፣ እርሱ ለብዙዎች አሕዛብ አባት ይሆናልና የክርስቶስንም መንጋ በጽድቅና በቅን ይጠብቃል ብሎኛል ብሎ ይህን ተናግሮ ተመልሶ አረፈ። ወንድሞችም ኤልሳዕ እንደ ልማዱ ጎኑን ሳያሳርፍ በወንበር ላይ እንደተደገፈ በሞት ማረፉን አላወቁም ነበር። ወደ ጻድቁ የልጅነት ገድላቸው እንመለስና አቡነ ፊልጶስ በእግዚአብሔር ተመርጠው የመንፈስ ቅዱስ ማደሪያ ሆነዋልና ገና በሕፃንነታቸው በተወለዱባት ሥላሴ ክፍለ ሀገር ዝማ በምትባል ልዩ ቦታ ውስጥ ሰይጣን በጠንቋይ ላይ አድሮ በነደደ በእሳት ውስጥ በመግባትና የተለያዩ ተአምራትን በማድረግ በአካባቢው ራሱን ያስመልክ የነበረን ሰይጣን በእሳት ውስጥ እንዳለ በስመ ሥላሴ አማተቡበት አመድ አድርገውታል። አማትበውበት አመድ አድርገውታል። በዚህ በአቡነ ፊልጶስ ጽድቅ ተአምር የጠንቋዩ ቤተሰቦችና የአካባቢው ሰዎችም አምነው ሊጠመቁ ችለዋል። ይህንንም ያደረገው ገና ሕፃን ሳለ ነው። መልአከ እግዚአብሔር ተገልጦለት የትውልድ መንደሩን ትቶ ወደ ግራርያ ሀገር ደብረ አሰቦ ሄዶ ቅዱስ ተክለ ሃይማኖትን እንዲያገኝ በነገረው መሰረት አንድ ቀን ያህል ተጉዞ ተክለ ሃይማኖትን አገኛቸውና ባርከውት ከመነኮሳት ጋር እንዲያርፍ አደረጉት። 3 ዓመት እነርሱም በመልካም ስራ ፍጹም ሆኖ ሲያገለግላቸው ከቆየ በኋላ ሁሉም በአንድነት አሁን አሁን ልብሰ ምንኩስና ይገባዋል አሉ። ቅዱስ አባታችን ተክለ ሃይማኖትም የምንኩስናን ስራ የሚሰራ ቅድስናን ሰጠው። በሌላም ጊዜ ቅስናን ይቀበል ዘንድ ወደ ጳጳሱ ዘንድ ላኩት። አቡነ ፊልጶስ በንጉሥ አምደ ጽዮን ዘመነ መንግስት ስጋቸው አልቆ አጥንታቸው እስኪቀር ድረስ ሲገረፉ ደማቸው እሳት ሆኖ ገራፊዎቻቸውን ያሳደደ ቅዱስና ጻድቅ አባት ናቸው። ቅዱስና ጻድቅ አባት ናቸው። ንጉሥ አምደ ጽዮን በክፉ ጠንቋዮች ምክር ተታሎ ያልወለዳችህን ያልወለደችልህን የአባትህን ሚስት ብታገባ መንግስትህ ትጸናለች ብለው ክፉ ምክርን መክረውት የእንጀራ እናቱን አገባትና ንግስት አደረጋት። አቡነ ፊልጶስም ይህን ሲሰሙ ነቢዩ ኤልያስ ንጉሱ አክዓብንና ኤልዛቤልን በድፍረት እንደገሰጻቸው እርሳቸውም በቀጥታ ሂደው ንጉሱን ዘልፈው ገሰጹት። ወደ ንጉሱም ከመሄዳቸውም በፊት በዚህ ምክንያት ሰማዕት እንደሚሆኑ አውቀው ነበርና ልጆቻቸውን ተሰናብተውና የሚተካቸውን ሰው ነግረዋቸው ነው የሄዱት። ንጉሱ አምደ ጽዮንም አጥንታቸው እስኪቀር ድረስ አስገረፏቸው። ደቀ መዛሙርቶቻቸውም መሬት ላይ እየተቆረሰ የወደቀውን ስጋቸውን እያነሱ ለበረከት ወሰዱት። ደማቸውም እንደ እሳት ሆኖ ገራፊዎቻቸውን ያቃጥላቸው ነበር። 300 እንስራ ውሃ አምጥተው ከደሙ በወጣው እሳት ላይ ቢያፈሱትም የውሃው ብዛት እሳቱን ማጥፋት አልቻለም። ንጉሱም በፍርሃት ከዙፋኑ ላይ ወርዶ ሸሸ። የንጉሱ ጭፍሮች ግን በጋለ ማረሻ ጀርባና ግንባራቸውን ደረታቸውንም ተኮሷቸው። ኀፍረታቸውንም እንዳይሸፍኑ እጃቸውን ወደ ኋላ አስረው ራቁታቸውንም በከተማው ሁሉ ሲያዞሯቸው ዋሉ። ማታም ንጉሱ ታስረው ለኖሩ ኃይለኛ ውሾች ስጡት ብሎ በማዘዝ ውሾቹ እንዲቦጫጭቋቸው ቢያደርጉም ውሾቹ ግን ከእግራቸው ስር ሰግደዋል። እርሳቸውም በእግራቸው ባረኳቸው። አማካሪዎቻቸውም ንጉሱን ከዚህ መነኩሴ ጋር ምን አጨቃጨቀህ? በግዞት አርቀህ ስደደው ብለው መክረውት እስከ ቆርቆራ አገር አውጥታችሁ ወደ ትግሬ አገር ውሰዱት ብሎ አዘዘ። እርሳቸውም ንጉሱን ከ3 ዓመት በኋላ ትሞታለህ ብለው ትንቢት ነግረውት በወታደሮች ተወሰዱ። በግርፋት ብዛት የተቆረሰ ስጋቸው ድውያንን ይፈውስ ነበር። ደማቸውም አስረው የሚወስዷቸውን የአንዱን ወታደር አንድ ስውር ዓይኑን ፈወሰለትና ወታደሮቹም አምነው ከእርሳቸው ጋር በዚያው ተሰደው መከራን ተቀብለዋል። እሳቸው በትግራይ ታላላቅ ታምራትን እያደረጉ ሲያስተምሩ በትንቢታቸው መሰረትም ንጉሱ ከ3 ዓመት በኋላ ሞተና ልጁ ነገሰ። ልጁም አባታችንን ከስደት መለሳቸውና ከተክለ ሃይማኖት መቃብር ደብረ አሰቦ ገቡ። የነገሰውንም ልጅ አንድ ክፉ ሰው ከአንድ በላይ ማግባት ትችላለህ፣ በገና ወቅትም ረቡዕና በጋና ወቅትም ረቡዕና አርብን መጾም ተገቢ አይደለም ብሎ ስለመከረው ጳጳሱን ወደ አገራቸው ግብፅ እንዲሰደዱ ሲያደርግ አቡነ ፊልጶስን ደግሞ ረቡዕና ዓርብን በጠዋት ካልቀደስክ ብሎ ወደ ዳራ ተሰደው እንዲሄዱ አደረገ። ደራ አባታችን በአጠቃላይ 5 ጊዜ ተሰደው በትግራይ በደራ፣ በዝዋይ ባህር ደሴት፣ በዳሞት ገማስቄ እና በወልቃ በስደት ቆይተዋል። ጳጳሱን አባ ሰላማን በአቃሊት ቅበረኝ ብለዋቸው በቃሬዛ አድርጎ ከጌርጌሳ ወደ አቃሊት ወሰዷቸው። እዚያም ሐምሌ 28 ቀን በሰላም አረፉ። አጽማቸውም ከተቀበረ ከ140 ዓመት በኋላ በመጋቢት 23 ቀን ወደ ደብረ ሊባኖስ በክብር መጥቶ አርፏል። ጌታችን መድኃኒታችን ኢየሱስ ክርስቶስም 7 አክሊላት አቀዳጅቷቸዋል። ስለ አሁኑ ዘመን የአቡነ ፊልጶስ ትንቢት በወቅቱ የነበሩት ጳጳስ አባ ያዕቆብ በብዙ ልመናና ምክር አቡነ ፊልጶስን ጳጳሱ ራሱ የሚለብሰውን የክብር ልብስ አልብሶ በሸዋ አገር ላይ ኤጲስቆጶስነት ሾመው። ከተሾሙም በኋላ አቡነ ፊልጶስን ሌሎችን ሹምልን የሚሉ በርካቶች ሲያስቸግሯቸው እሳቸው የሰጡት ምላሽ በስልጣን ፍለጋ ምክንያት ይችንን የትምህርትንና የትርህምትና የጽሞናን ቦታ ደብረ ሊባኖስን የጨዋታ የተድላ ቦታ እናደርጋታለን በማለት በወቅቱ ማንንም አልሾምም ብለው ነበር። አያይዘውም በዚሁ በሹመት ሽኩቻ ምክንያት ወደፊት የሚፈጠረውን ነገር በመንፈስ ቅዱስ መነጽርነት አይተውት የሚከተለውን ትንቢት ተናግረዋል። እውነት እላችኋለሁ በመጨረሻው ዘመን ደጋጎች ሰዎችን ክፉዎችና ተሳዳቢዎች የሚያደርጉ ሐሰተኞችና ዋዛ ፈዛዛ የሚወዱትን ደጋጎች የሚያደርጉ ሰዎች ይመጣሉ። በመጨረሻው ዘመን ኃጥአን በጻድቃን ይመሰላሉ፣ ጻድቃን ኃጢአተኞች ያደርጓቸዋል። በዚያን ዘመን እውነተኞች መምህራን አይሾሙም፣ ኃጢአተኞች ማለጃ ሰጥተው ወሬ እያቀበሉ ይሾማሉ። እንደ እባብ ክፉ ነገርን ለማድረግ ፍላጻቸውን ያሾሉ ደጋግ ሰዎችን በነገር ያጠፏቸው ዘንድ በእውነት ንጹሕ የሆኑትን ሰዎች አመፅን በተሞላ አንደበታቸው ሹመትን ከመውደድ የተነሳ በቅናት ያጠፏቸዋል። በዚያን ዘመን መጽሐፍትን የሚያውቁ አይሾሙም። ነገርን የሚያመላልሱና የአገሮችን ቋንቋ የሚያውቁ በመኳንንትና በነገስታት ዘንድ ሂደው ነገርን የሚሰሩ ሰውን የሚያጣሉ በአመፅ ሹመትን የሚያገኙ ብዙ ብቻቸውን ይሾማሉ እንጂ ደጋጎች አይሾሙም። በሚመረጡበትም ጊዜ ከአባታቸው ከሰይጣን ጋር ሆነው እገሌ መጽሐፍትን ያውቃል፣ የአገሮችን ቋንቋ የሚያውቅ ይሾም ይላሉ። ያን ጊዜም አመፅ ይበዛል፣ ፍቅርም ትጎድላለች። ከእኔ በኋላ የሚሆነውን እንሆ ነገርኋችሁ። ይህንንም አውቃችሁ በልቦናችሁ ያዙ። ጌታችን ለአቡነ ፊልጶስ የገባላቸው ልዩ ቃል ኪዳን ገድልህንና ስለ እኔ የታገስካቸውን መከራዎችህን የጻፈውን ከሁላቸው ከቅዱሳንና ከሰማዕታት ጋር በሰማያዊት ኢየሩሳሌም በወርቀ ቀለም ለዘላለሙ ስሙን እጽፍለታለሁ። ሥጋህ ከተቀበረበት ቦታ ይቅርታዬንና ቸርነቴን አደርጋለሁ። መቃብርህ የበረከት ቦታ ትሆናለች። ቅዱሳን ጻድቃን እንድራኒቆስና አትናስያ። በዚች ቀን ክርስቶስን የሚወዱ የእንድራኒቆስና የሚስቱ የአትናስያ መታሰቢያቸው ነው። እነርሱም ከአንጾኪያ ከተማ ነበሩ። በወርቅና በብርም የከበሩ ባለጸጎች ነበሩ። ከገንዘባቸውም ለድሆችና ለችግርተኞች ይሰጡ ነበር። ከዚህም በኋላ አንድ ወንድ ልጅና አንዲት ሴት ልጅን ወለዱ። ወንዱን ዮሐንስ ሴቱንም ማርያም ብለው ሰየሟቸው። ልጆቹም አደጉ። እንዱራኒቅና ሚስቱም እንግዳ በመቀበል ለድሆችና ለምስኪኖች መመጽወት በጎ ስራን አበዙ። እነርሱም መገናኘትን ትተው ሰውነታቸውን በንጽሕና ጠበቁ። ልጆቻቸውም 12 ዓመት በሆናቸው ጊዜ የሆድ ዝማ በሽታ ታመው በአንዲት ቀንም ሞቱ። እንድራኒቆስም አይቶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስዕል ፊት ራሱን ጥሎ እንዲህ ብሎ አለቀሰ። ከእናቴ ማኅፀን ራቁቴን ወጣሁ፣ ወደ እግዚአብሔርም ራቁቴን እሄዳለሁ። እርሱም ሰጠ፣ እርሱም ወሰደ። የእግዚአብሔር የጌትነቱ ስም የተባረከ ይሁን ለዘላለሙ አሜን። እናታቸውም ለሞት እስከምትደርስ እጅግ አዘነች። ልጆቿ ወደ ተቀበሩበት ወደ አጸደ ቤተ ክርስቲያን ሄደች። ከሐዘኗም ብዛት የተነሳ አንቀላፋች። በእንቅልፏም ውስጥ በልጆችሽ ሞት አታልቅሺ፣ እነርሱ ግን በሰማያት ደስ እያላቸው ናቸው እያለ በመነኮስ አምሳል ሲናገራት አየች። ይህንንም ሰምታ ሄዳ ለባሏ ነገረችው። ከዚህም በኋላ ይህን ዓለም ይተው ዘንድ ተስማሙ። ገንዘባቸውንም ሁሉ ምንም ሳያስቀሩ ለድሆችና ለጦም አዳሪዎች ሰጡ። በሌሊትም ወጥተው ወደ እስክንድሪያ ከተማ ደረሱ። ሚስቱንም በዚያ ትቶ ወደ አስቄጥስ ገዳም ሄደ። በአባ ዳንኤል ዘንድ መነኮሰ። ከዚያም ተመልሶ ሚስቱ አትናስያን ወደ ሴቶች ደናግል ገዳም ወሰዳት። በዚያም ተዋት። ከ12 ዓመት በኋላ እንድራኒቆስ ከቅዱሳት መካናት ይባረክ ዘንድ ወደ ኢየሩሳሌም ለመሄድ አባ ዳንኤልን ለመነው፣ ፈቀደለትም። በመድኃኒታችንም ቸርነት ሚስቱ አትናስያ በወንድ አምሳል በጉዞ ላይ ተገናኘችው። ሚስቱ እንደሆነችም አላወቀም። እርሷ ግን አወቀችው። ነገር ግን ሚስቱ እንደሆነች አልገለጠችለትም። ወደ ቅዱሳት መካናትም በደረሱ ጊዜ ስራቸውን ፈጽመው ወደ አባ ዳንኤል በአንድነት ተመለሱ። አባ ዳንኤል ሚስቱ እንደሆነች በመንፈስ ቅዱስ አውቆ እንድራኒቆስን ባልንጀራ ካደረከው ከዚህ መነኮስ ጋር በአንድ ቦታ ኑሩ፣ እርሱ ቅዱስ ነውና አለው። 12 ዓመትም በአንድነት ኖሩ። ማንም ያወቀ አልነበረም። አባ ዳንኤልም ይጎበኛቸውና ስለ ነፍሳቸው ጥቅም ያስተምራቸው ነበር። ከዚህም በኋላ አትናስያ በታመመች ጊዜ ለእንድራኒቆስ አባታችን አባ ዳንኤል ጥራልኝ አለችው። ሂዶም ለአባ ዳንኤል እንዲህ ብሎ ነገረው። ባልንጀራዬ ታሞ ለሞት ተቃርቧልና ትጎበኘው ዘንድ ና። በደረሰም ጊዜ በታላቅ ሕመም ላይ አገኛት። እርሱም ታቆርበኝ ዘንድ እሻለው አለችው። ያን ጊዜም ተፋጠነና ሥጋውንና ደሙን አቀበላት። ከዚህም በኋላ አረፈች። በገነዟትም ጊዜ ሴት እንደሆነች አገኙ። ዳግመኛም ታሪኳንና ለባሏ የረወቻቸውን ምልክቶች አገኙ። የተወቻቸውን ምልክቶች የረወቻቸውን ምልክቶች አገኙ።
ባነበበ ጊዜ እርሷ ሚስቱ እንደሆነች አወቀ። ደንግጦም ልቡ ተሰወረ። ፊቱንም እየጸፋ ጮኾ ያለቅስ ጀመረ። ከጥቂት ቀን በኋላም ታመመ። አረጋውያንም መጥተው በረከቱን ተቀበሉ። ስጋውንና ደሙንም ተቀብሎ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ስንክሳር ዘወርኀ ሐምሌና ከገድላት አንደበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን አሜን አሜን። ምንጭ ከፌስቡክ ስንክሳር ዘተዋሕዶ ገጽ። በስመ አብ።